ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ነው ያለው፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ ፓስታ አሰራር ይዤላችሁ መጥቻለሁ። በጣም የሚጥም ለጾም የሚሆን ፓስታ አሰራር በጣም ቆንጆ ነው፣ ትወዱታላችሁ። እንደምታዩት እንግዲህ ቲማቲም፣ ካሮት አዘጋጅቻለሁ ማለት ነው። ያው በቅደም ተከተሉ አሳያችኋለሁ። እንደምታዩት ውሃዬን ጥጃለሁ ማለት ነው። ውሃ እየፈላ ነው። ትንሽ ጨውና ትንሽ ዘይት ጨምርና ፓስታዬን እጥዳለሁ ጨምራለሁ ማለት ነው። ፓስታዬን በጎን እያበሰልኩኝ ስጎዬን ደግሞ በጎን እሰራለሁ ማለት ነው። አሁን ትንሽ ዘይት ጨምሬያለሁ ማለት ነው። እንደምታዩት ትወዱታላችሁ፣ ሰርታችሁ ሞክሩት። ቀለል ያለ ነው፣ በጣም ቆንጆ ነው ማለት ነው። ለየት የሚያደርገው ያው ካሮት ስለምጨምርበት ነው፣ ሌላ አይደለም። ለየት የሚያደርገው ነገርና በጣም ነው የሚጣፍጠው። እንግዲህ ፓስታዬን አልቆራርጠውም፣ እንዳለ ሙሉውን ነው የማደርገው ማለት ነው። እንደምታዩት ሙሉውን ነው የማደርገው፣ እንደዚህ ሙሉውን አደርገዋለሁ። ከዛ ያው አልሰባብረውም ማለት ነው፣ ሙሉውን ነው የምጨምረው። በዚህ መልኩ ይበስላል። አለቅጥ ብስል እስቲ ድረስ ማንኛውን ነገር ስታበስሉ አለቅጥ እስቲበስል ድረስ አትጠብቁ ማለት ነው። ትንሽ ሲቀረው ነው ማውጣት። ምክንያቱም አንደኛ ቫይታሚን ይላል ብስል ሲል ጭምልቅልቅም ይላል ማለት ነው። ትንሽ ቀረት ሲለው ስታወጡት ከዛ ያው እንደዛ አርጌ በጎን እንግዲህ ስጎዬን እንትን ላለ መጥበሻዬን ጥጃለሁኝ። መጀመሪያ ትንሽ ዘይት እጨምራለሁ። ያው እኔ ሰዎች የሚወዱት እንግዲህ ዘይት ዘይቱን ነው የምጨምረው። እናንተ ያላችሁን መጨመር ትችላላችሁ። ከዛ በመቀጠል ደግሞ እንግዲህ አሁንም ትንሽ እዚህ ጋር ደግሞ ለየት የሚያደርገው መጀመሪያ የምጨምረው ነጭ ሽንኩርት ነው። ነጭ ሽንኩርቴን ደቀቅ አድርጌ ከፍትፌ በጣም ነው የሚጣፍጠው፣ በጣም ነው የሚጥመው። ሰርታችሁ ሞክሩት ማለት ነው። ትወዱታላችሁ ማለት ነው። ሰርታችሁ ሞክሩት። ከዚህ ነጭ ሽንኩርት ትንሽ በሰል ሲል እዛ ነጭ ሽንኩርቴን እጨምራለሁ ማለት ነው። ትንሽ ጠበስ ሲል ይሄኛው ማለት ነው። እንደምታዩት በዚህ መልኩ ነጭ ሽንኩርት እየበሰለ ነው ቤተሰቦቼ። ያው ከወደዳችሁ like፣ share፣ subscribe በማድረግ አበረታቱ። ሰርታችሁ ሞክሩት፣ ትወዱታላችሁ ማለት ነው። እንግዲህ በዚህ መልኩ ነጭ ሽንኩርቴን በደንብ አድርጌ አበስለዋለሁ። ከዛ ሽንኩርቴን ይሄው ጨመርኩ ማለት ነው። ይሄ ሽንኩርቱ ነው፣ ትልቁ ነጭ ሽንኩርት ማለት ነው ቤተሰቦች። እንደምታዩት እንግዲህ ሽንኩርቱ በዚህ መልኩ እየበሰለ ነው። በዚህ በመቀጠል ሽንኩርቱ በሰል ሲል ቲማቲሜን እጨምርና ከዛ በደንብ እስኪበስል ድረስ አብሬ እንትን እለዋለሁ። አሁን ያው ቲማቲሜን ጨምሬያለሁ። 3 ቲማቲም ትላልቅ ነው ያደረኩበት፣ ምክንያቱም ስጓችን በርከት እንዲልና ፓስታችን በደንብ ራስ ብሎ ስጎ እንትን እንዲል ማለት ነው። ከዛ እንግዲህ ያው ፓስታዬን በዚህ መልኩ እየበሰለ ነው። በደንብ ሆኖ በቆንጆ መልኩ በጣምም ሞከክ የሆነ ብስል አላለ፣ መካከለኛ አድርጌ አብስያለሁ ማለት ነው። እንደምታዩት አልተያዘም ምንም አላለ፣ በቆንጆ መልኩ ማለት ነው። እኔ ፓስታዬን በዚህ መልኩ እያበስለዋለሁ ማለት ነው። አሁን አንጠፈጥፈውና ስጎዬ ሲበስል ትንሽ በረድ ማለት አለበት። እንደምታዩት ይኸው እንግዲህ ስጎዬ በዚህ መልኩ እየበሰለ ነው። አሁን ቲማቲም እና ሽንኩርቱ ነጭ ሽንኩርቱ ነው። ከዛ ፈቅፍቄ ያዘጋጀሁትን አንድ ካሮት ራስ ያንን እጨምረዋለሁ። ትንሽ ይሄ ከበሰለ በኋላ ማለት ነው። ትንሽ ቲማቲሙና ሽንኩርቱ ነጭ ሽንኩርቱ በአንድ እንደዚህ ከተቁላላ በኋላ አሁን ያው ካሮቴን ጨምራለሁኝ። የፈቅፍቄ ያዘጋጀሁትን ካሮት ጨምሬዋለሁኝ። በዛ ካሮቱ በደንብ አብሮ ይበስላል። ከዛ ያው እንደተለመደው ትንሽ ቅመሞችን ጨምራለሁኝ። እናንተ ያላችሁን ቅመም መጨመር ትችላላችሁ፣ ግን ካሮቱን ቲማቲሙን መተው የለባችሁን። ካሮቱ በጣም የሚጣፍጥ ጣዕም ያመጣል ማለት ነው። ከዛ እንደዚህ ካበሰልኩ በኋላ በርበሬ ትንሽ ጨምራለሁኝ። ያው እናንተ በርበሬ ከሌላችሁ እንግዲህ ፍሬሹን በርበሬ በደንብ አድርጋችሁ እንደ ቀደም አድርጌ እንደነገርኳችሁ መጠቀም ትችላላችሁ ማለት ነው። ግድ የተፈጨው በርበሬ ብቻ አይደለም። ቃሪያ ፍሬሹን ቃሪያ በደንብ እንትን ብላችሁ መጨመር ትችላላችሁ።
አሁን ትንሽ በርበሬ ጨምሬያለሁኝ። ትንሽ ነው፣ ብዙም አይደለም የጨመርኩት። ከዛ በትንሿ ማንኪያ ሁለት ነው የጨመርኩት ማለት ነው። ከዛ ያን ትንሽ ከመታው በኋላ ቅመም እንትን ሳልሳውን እጨምራለሁ። የቲማቲም ማጁን ወይም ሳልሳ የተፈጨው ማለት ነው። ትንሽ አብሮ ትንሽ ተተቆላላ ከመታው በኋላ ማለት ነው። እናንተ እንግዲህ የበርበሬው ከሌላችሁ ፍሬሹን በርበሬ ጨምራችሁ ለማቅለያው ትንሽ ሳልሳውን በርከት አድርጋችሁ ማጁን ጡማጡሙን ማድረግ ትችላላችሁ ማለት ነው። ለከረኑ አሁን ይሄ ማጁን ጡማጡም የተፈጨውን የጨመርኩት ማለት ነው። እንደዚህ ትንሽ አቀላቅለዋለሁ ማለት ነው። በዛ በደንብ ይበስልና ስጓችን ቆንጆ ሆኖ ለፓስታው መለወሻ ወይም ማቀላቀያ መባያ ይሆነናል ማለት ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ቀለል ያለ አሰራሩ ማለት ነው። ና እንግዲህ ፓስታችን ይሄ የተፈጨ ቅመም ጨምሬያለሁ ማለት ነው። ፍልፍል አስወድ ወይም ምንድነው በእኛ ሀገር የሚባለው? ኧረ ስሙ ጠፋብኝ። ፍልፍል አስወድ ምንድን ነበር በእኛ የሚባለው ማለት ነው። በአረቦች ነው ፍልፍል አስወድ የሚባለው። ፍልፍል አስወድና ትንሽ ከሙን ነው የጨመርኩት ማለት ነው። ለጣዕምና ቆንጆ ነው ማለት ፍልፍል አስወድና ከሙን ቆንጆ ጣዕም ያመጣል ማለት ነው። በምታዩት እንግዲህ በዚህ መልኩ ስጓችን በደንብ በስሏል ማለት ነው። ደረቅ ቅመም የጨመርኩት እንግዲህ ፍልፍል አስወድና ከሙን ነው። ቁንዶ በርበሬ መጣልኝ። እሺ ቁንዶ በርበሬና ፍልፍል አስወድ ወይም ቁንዶ በርበሬ ወይም ፍልፍል አስወድ ማለት ነው። እና ከሙን የጨመርኩት እንደምታዩት በዚህ መልኩ ስጎዬ በደንብ ነው በስሏል ማለት ነው። በነገራችን ላይ ሽንኩርቱ በጣም ብስል ርር እስኪል ድረስ አንተን አትብ፣ ምክንያቱም ጣዕምና የሆነ ለፓስታው ጋር እንደዚህ ተንትኖ ሲሆን በጣም ደስ ያለ ጣዕምና ይኖረዋል ማለት ነው። እንደምታዩት እንግዲህ ፓስታችን ተጨምሯል። በዚህ መልኩ ፓስታዬን አቀላቅዬ ጨርሼ ለገበታ አቅርቤ ያለው ማለት ነው። ያው እንግዲህ ቀመስ አድርጌ አሳያችኋለሁ። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ሰርታችሁ ሞክሩት ማለት ነው። በጣም ቆንጆ የሚጣፍጥ ፓስታ አሰራር በካሮት በቲማቲም ማለት